ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ላይ ዓለም አቀፍ ጫናና ተጽዕኖ መበርታቱን ተከትሎ ኢትዮጵያ ከገጠማት ችግር እንድትወጣ አማራጭ ተብለው በርካታ ነጥቦች በምሁራን ይነሳሉ። ከሁሉም የሚልቀው ግን ኢትዮጵያ የገጠማት ችግር የዲፕሎማሲ ውድቀት ነው። የችግሩ ሁሉ ዋናው ማሰሪያ በዓለም አቀፍ ደረጃ ኢትዮጵያን የሚወክሉ ሰዎች ላይ ትኩረት ማድረግ ነው የሚለው ነው። ትናንት በሳምንታዊ ማብራሪያ ላይ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ሲናገሩ ከዚህ በኋላ ኢትዮጵያን የሚወክሉ ዲፕሎማቶች ከሌሎች ሀገራት ወኪሎቻቸው ጋር እኩል ቆመው ማውራት የሚችሉ መሆን አለባቸው ሲሉ ተሰምተዋል። ለዓመታት ከፊታችን ገለል ይበሉ በሚል አይነት ሲሰጥ የነበረው የዲፕሎማትነት ሹመት ከዚህ በኋላ በዚህ መልኩ መቀጠል ከማይችልበት ደረጃ ላይ መድረሱና አሁን የሚታየው ችግርም ይኸው ያልታሰበበት ምደባ ያመጣው ጣጣ ስለመሆኑ የሚናገሩ ብዙዎች ናቸው። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ አዳነ አለማየሁም በዚሁ ሐሳብ ይስማማሉ። አሁን ያለውን ችግርም የዲፕሎማሲ ቀውስ ሲሉ ይጠሩታል።
አሁን ያለው የዲፕሎማሲ ቀውስ ነው። በተለይ የዲፕሎማሲ መስመራችን እየሰራ ነው ብዬ አላምንም። በብዙ ረገድ ይሄኛው ችግርና የዓለም አቀፍ ማህበረሰብ እንደዚህ አቋም ላይ ከመድረሱ በፊት መስራት ያለባቸው ብዙ ስራዎች አሉ። ስለዚህ አሁንም እንግዲህ አዲስ መንግስት ተመስርቷል። የተለያዩ ለውጦችና መሻሻሎች ይደረጋሉ ተብሎ ይታሰባል እና በዋነኝነት ልክ እዚህ ሀገር ውስጥ ያሉ የፖለቲካ ተቋማቶች እንደምናጠናክረው ላይ የዲፕሎማቲክ ተቋማቶችም የውጭ ጉዳይ ሚኒስትርም ሆነ በሱ ስር ያሉ ተቋማቶችን በጣም በጣም ማጠናከር ከፍተኛ ትኩረት ሊደረግበት የሚገባ አካባቢ ነው ብዬ አስባለሁ። የኢትዮጵያ መንግስትና ሕዝብ ተወካይ አምባሳደሯ ነው። በተለያየ ሀገሮች ላይ፣ በተባበሩት መንግስታትም ላይ፣ የተለያየ ሀገሮች ላይ።
መንግስት በየትኞቹ ሀገሮች ወኪሎች ይኑሩኝ የሚለውን እንደ አዲስ እየከለሰና ሊያተኩርባቸው የሚገቡ ሀገራትንም እየለየ ስለመሆኑ መናገሩ የሚታወስ ነው። አቶ አዳነ የት የሚለውን የመለየቱን ያክል አሊያም ከዚያም በላይ ሊታሰብበት የሚገባው እነማንን ልመድብ የሚለው እንደሆነ ያነሳሉ።
ጥቅማ ጥቅምን አስቦ እንደ አንድ የሙያ ዘርፍ የሚገባ ማህበረሰብ ካለ በዚህ ሂደት ውስጥ ነገ ላይ ደግሞ የበለጠ ጥቅም ቢሰጠው የሀገር ሚስጥር ሊሸጥ ነው ማለት ነው። ስለዚህ ታማኝነት፣ ማንነት፣ ስብዕና ብዙ ነገሮች ናቸው። እንግዲህ ያለፉት ሀገሪቷ ካለፉት 30 ዓመታቶች የራሷ የፖለቲካ የዲፕሎማሲ ድሎች ቢኖራትም ግን አብዛኛውን ሀገሪቷን የበለጠ እንድሳሳና እንደዚህ አይነት ቀውስ ውስጥ እንድትገባ ያደረጋት ፖለቲካ ታማኝነትን ያማከለ ነው። የፖለቲካ ታማኝነትን ደግሞ ተውን ስንል ደግሞ የተለያዩ ማህበረሰቦችን፣ ያው ስም መጥቀስ አልፈልግም፣ ግን አግባብነት የሌላቸው የዲፕሎማቲክ ሹመቶች ነበሩ። ያ ዋጋ አስከፍሎናል። ስለዚህ ዛሬ ላይ በዲፕሎማሲ ስራ ውስጥ በጣም ረጅም ዓመት የሰሩ ሰዎች አሉ፣ ከስር ጀምሮ ያደጉ። እነዛ ሰዎች ላይ እንግዲህ ሀገርን ለማገልገል ከሆነ ሀገርን ማገልገል መንግስትን ማገልገል። ስለዚህ እነዛ ሰዎች የበለጠ አብቅቶ ሀገርን ወክለው እንዲንቀሳቀሱ ማድረግ አለብን እንጂ አንድ ministry ላይ ወይም አንድ ቦታ ላይ የሰራ ሰውዬ ሲደክመው አምባሳደር የምናደርግበት መንገድ ይሄ ለበለጠ ቀውስ ነው የሚዳርገን። ስለዚህ ይሄ የዲፕሎማሲ ምህዳሩና የኤምባሲዎቻችን፣ የኛ የዲፕሎማቲክ ሚሽኖቻችን ሰዎች ስራ አገልግሎታቸውን ሲጨርሱ የሚያርፉበትና የሚካሱበት ቦታ አይደለም። ዲፕሎማሲ ማለት፣ አምባሳደር ማለት፣ የውጭ ግንኙነት ማለት፣ የዓለም አቀፍ ግንኙነት ማለት የሀገር እስትንፋስ ጉሮሮ ማለት ነው። ስለዚህ ያ ጉሮሮ ደግሞ በአግባቡ የሚተነፍሰው ትክክለኛ የሆኑ ውሳኔዎች፣ ትክክለኛ የሆኑ ሰዎች ሲቀመጡበት ነው። ስለዚህ ከምንም በላይ ግን ሀገራዊ ተቆርቋሪነት፣ ህዝባዊ የኔነት ስሜት በጣም ወሳኝ ነው። ስለዚህ ክህሎት አለ፣ ማንነት አለ፣ ልምድ አለ፣ እውቀት አለ። ከምንም በላይ ግን ብሔራዊ ስሜት እና ቁጭት ሊኖረን ይገባል። ማለት ኢትዮጵያ ይህን ሁላ በታሪክ ይህን ሁላ ያላት ሀገር ዛሬ ላይ እዚህ ደረጃ ለምን ተገኘች ብሎ ቆጭቶት ከሚጠበቅበት በላይ መስራት የሚችል የሆነ አምባሳደሮች ሊኖሩን ይገባል።
በዲፕሎማቶች ምደባ ወቅት የፖለቲካ ታማኝነትና የፓርቲ ወኪልነትን ብቻ ከፊት ማስቀደሙ ትክክል አለመሆኑን አቶ አዳነ ያነሳሉ። የሚመደበው አምባሳደርና ወኪል የሀገሩን መንግስት አቋም ማራመድ ተግባሩ ቢሆንም መለኪያው ግን ፖለቲካዊ ብቻ ሊሆን አይገባውም ይላሉ።
እንግዲህ በዓለም ላይ የተለያዩ ልምዶች አሉ። የትኛውን አዋጭ የሚለው ነገር ላይ ማተኮር የሚገባ ይመስለኛል። ምክንያቱም በውጭ ሀገሮችም የተለመደ ነው። የአዲስ መንግስት ሲዋቀር በሱ ስር ያሉትን የእሱን አጀንዳና ሀሳብ ሊያስፈጽሙ የሚችሉትን አምባሳደሮች የመሾም፣ እንዲሁ የዲፕሎማቲክ ሚሽኖች ላይ የፖለቲካ ሰዎችን የማካተቱ ነገር ላይ የተለመደ ነው። ግን በእኛ ሀገር የበዛ ይመስለኛል። በጣም በዝቷል። ምክንያቱም ዲፕሎማሲ እንግዲህ አምባሳደርም ሆነ ማንኛውም አታቼ በዲፕሎማሲ mission ውስጥ ያለ ሰው ስራ ነው፣ ሙያ ነው። ስለዚህ እነዚህ ሰዎች በቂ የሆነ ልምድ እና እውቀት ሊኖራቸው ይገባል።
ሁለተኛ መታየት ያለበት ነገር ላይ ከአሁን ሀገሪቷ ካለችበት ነባራዊ ሁኔታ ጀምሮ ታሪኳንም ከዚህ ቀደም ያሉ የዲፕሎማሲ ሂደቶችን ያለፍንባቸውን፣ ለምሳሌ አሁን ዛሬ ላይ ካየነው ዓለም ፊት ያዞረባት ኢትዮጵያ ለመጀመሪያ ጊዜ አይደለም። ከ League of Nation ጀምሮ ብዙ አጋጣሚዎች አሉ። ስለዚህ እነዚህ የሀገሪቷን ታሪክ፣ የፖለቲካ ታሪክ ብቻ ሳይሆን የዲፕሎማቲክ ታሪክን የሚያውቁ፣ ከዛ ከምንም በላይ ግን ሀገራዊ ተቆርቋሪነት ያላቸው ሰዎች መሆን አለባቸው። ምክንያቱም ከዚህ ቀደም በተለያዩ ስርዓቶች ላይ ያየናቸው ግለሰቦች በኢትዮጵያ የዲፕሎማሲ ታሪክ ላይ ከፍተኛ ለውጥና ተጽዕኖ አሳድረዋል። ያ ግን የመነጨው የተለየ ኃላፊነት ስለነበራቸው አይደለም። የሀገር ፍቅር ስሜትና ለሕዝብ ያላቸው የኔነት ስሜት ነው። ስለዚህ ይሄ ነገር በጣም መታየት አለበት።
በአሁኑ ሰዓት በተለያየ ምክንያት ከዓለም አቀፍ ተቋማትና ሀገራት ጋር ቅራኔና አለመግባባት ውስጥ ኢትዮጵያ መግባቷን የሚያነሱት አቶ አዳነ መንግስት አሁን በያዘው መልኩ ወቀሳውን በማጣጣል ብቻ መቀጠሉ አደገኛ ስለመሆኑ ይናገራሉ። መፍትሄውም በአገር ደረጃ ከሚሰራው ስራ በተጨማሪ ብቁ ወኪሎችን በየሀገሮቹ በመመደብ የከረረውን ማርገብ ነው ሲሉ ነግረውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለሰው ልጅ በዓለም ላይ ካሉ ነገሮች ሁሉ ውዱ ጤንነቱ ነው። ይህንን ደህንነቱን የሚያውኩ ደዌዎች ሲገጥሙ ደግሞ ሕክምና ለማግኘት በሄዱበት አጋጣሚ ለሕመም መፈወሻ የሚሆን መድኃኒት በማጣት ሕይወታቸውን የሚነጠቁ ብዙዎች ናቸው። መሰረታዊ የሚባሉና ሕይወት አድን የሆኑ ፈዋሽ መድኃኒቶች በጤና ተቋማት ተሟልተው እንዲገኙ ቢጠበቅም ይህ ግን አንዳንዴ ሲጓደል ይታያል። በዚህም ሰበብ በጊዜ የሚድኑ ህመሞች ሲራዘሙና ወደ ባሰ ደረጃ ሲሄዱ ግፋ ሲልም ሕይወትን እስከ መንጠቅ የደረሰ አጋጣሚ ሲያስከትሉም ኖረዋል። ይህንን እንድንል መነሻ የሆነን በቅርቡ የታሰበው የዓለም የአእምሮ ጤና ቀን ነው። የጀመሩት የመድኃኒት አይነት በመታጣቱ እንዲሁም በቂ አቅርቦት ባለማግኘት ሙሉ ለሙሉ ፈውስ ማግኘት የሚችሉ የአእምሮ ህሙማን ቁጥር እጅግ ጥቂት እንደሆነ የነገሩን በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የአእምሮ ሐኪምና ረዳት ፕሮፌሰር የሆኑት ዶክተር ሙሉቀን ተስፋዬ ናቸው።
እርዳታ ለማግኘት ከመጡ በኋላ፣ መድኃኒታቸውን ከተገናኙ በኋላ አንዳንዶቹ በጣም ደህና ሆነው ሙሉ ለሙሉ ወደ ስራቸው ዓለም ተመልሰው በመድኃኒት እጥረት ምክንያት እንደገና ህመማቸው የሚያገረሽበት ሁኔታ፣ ለመጉላላት የሚጋለጡበት ሁኔታ፣ ትልቅ frustration፣ ተስፋ መቁረጥ የሚገቡበት ሁኔታ አለና አሁን ላይ almost አብዛኛው መድኃኒት essential የምንለው፣ ለማከም የአእምሮ ጤና ደህንነት አስፈላጊ ናቸው የምንላቸው በቅድሚያ የምንሰጣቸው መድኃኒቶች እነሱም ሳይቀሩ ገበያ ላይ ያለማግኘት ሁኔታ አለ። ያለመገኘት፣ ገበያ ላይ አቅርቦታቸው የማነስ ሁኔታ አለና ያ ደግሞ በመሀል እንግዲህ አንዳንዴ ረዘም ላለ ጊዜ የሚሰጡ መድኃኒቶች ግለሰቡ ከተስማሙትና ምላሹ የተሻለ ከሆነ በኋላ ሌላ መድኃኒት መቀየር ሊኖርብን ይችላል። አንዳንዴ ስኬታማ ላንሆን እንችላለን። እንደ መጀመሪያው መድኃኒት ላያግዝ ይችላል። ስለዚህ የዛ የመድኃኒት እጥረት ታካሚዎችን ለእንግልት የሚዳርግበት ሁኔታ አለ።
በተለይ መሰረታዊና ሕይወት አድን የሚባሉ መድኃኒቶች እጥረት ህሙማን ላይ ከሚያደርሰው ችግር በተጨማሪ በባለሙያዎችም ላይ ጫና አለውና በሚፈለገው መጠንና አይነት የመድኃኒት አቅርቦት ጉዳይ ላይ ለምን ይህን ያህል ሮሮዎች ይሰማሉ? ጉዳዩንስ ያውቀው ይሆን ወይ ስንል የኢትዮጵያ መድኃኒት አቅራቢ ኤጀንሲን ጠይቀናል። የኤጀንሲው የኮሚኒኬሽን ዳይሬክተር አቶ አወል ሀሰን።
ኢትዮጵያ መድኃኒት አቅራቢ ኤጀንሲ ለአእምሮ ህሙማን የሚውሉ መድኃኒቶችን ወይም ግብአቶችን ያሰራጫል። በዛ አጋጣሚ ለሸገር ልነግራቸው የሚችለው ነገር ምንድን ነው? ለ34 ሚሊዮን በላይ የሚሆኑ የአእምሮ ሕክምና የሚውሉ ከ29 በላይ አይነት መድኃኒቶችን ኢብሳ አሰራጭቷል። ለጎንደር፣ ባህር ዳር፣ አማኑኤል የመሳሰሉ በሀገራችን በተለይ በአእምሮ ሕክምና ሌሎችም ሆስፒታሎች ይኖራሉ። ግን እነዚህ ዋና ዋናዎቹ ናቸው። ለእነዚህና ሌሎችም ሆስፒታሎች እነዚህ ግብአቶች ተሰራጭተዋል ከ34 ሚሊዮን በላይ ማለት ነው። ከዚህ በተጨማሪ ምናልባት መድኃኒቶቹን በተመለከተ ምንድን ናቸው? በእኛ በ PPL ኣችን ወይም ደግሞ በግዢ መዘርዝር ውስጥ የተካተቱ መድኃኒቶች አሉ። ከመላ ሀገሪቱ በተለይ በዚህ ስራ ላይ የሚገኙ ሐኪሞችን አማክረን በቀጣይ 2 ዓመታት ኢብሳ ገዝቶ ሊያሰራጫቸው የሚችሉ መድኃኒት ተለይተዋል። Selective የሆኑ የተመረጡ መድኃኒቶችን ማለት ነው። ስለዚህ እነዚህ መድኃኒቶችን በየቦታው እያሰራጭን ያለንበት ነገር አለ ማለት ነው።
ኤጀንሲው ስራውን የሚከውነው ከሕክምና ተቋማት በሚቀርብለት ፍላጎትና መዘርዝር መሰረት በመሆኑ ተቋማቱ ራሳቸው ፍላጎታቸውን ማሳወቅና በዱቤ የሚወስዱትን መድኃኒት ክፍያ በወቅቱ ያለመክፈል ችግር ይታይባቸዋል ይላሉ አቶ አወል።
የእያንዳንዱ ሆስፒታል consumption ወይም ደግሞ የሚጠቀሙበትን አይነት ግብአት ለምን ያክል በሽተኞች ምን ያክል መድኃኒት ያስፈልገኛል ብሎ ቀድሞ በጀት ይዞ፣ እንደገና ደግሞ ለኢብሳም በብድር የተወሰደ መድኃኒት ከሆነ ክፍያውን ወይም ዱቤውን ከፍሎ ማንኛውም ተቋም የሚወስድበት አሰራር አለ። Catchment area ያላቸው እያንዳንዱ ሆስፒታሎች በቅርብ ቅርንጫፎች አሉ። ከእነሱ ጋር align ሆነው ተገናኝተው ወይም ደግሞ በጋራ የሚሰሩበት አግባብ አለ ማለት ነው። እንደምታውቂው መድኃኒት ለረጅም ጊዜ አይቀመጥም። ከተቀመጠ ደግሞ X ያደርጋል፣ የተለያየ ነገር ይኖረዋል እና ሆስፒታሎች ላይ የዱቤ አሰራር ሂደት አለ። ብዙ ጊዜ የምንቸገርበት ነገር ምንድን ነው? 1 ቢሊየን በላይ ብር ያልተሰበሰበ ብር አለን። ባለመሰብሰቡ በአቅርቦቱ ላይ የራሱ የሆነ አሉታዊ ተጽዕኖ ይኖረዋል። ምክንያት እኛ ያንን በጀት revolve በማድረግ እዛው በማንከባለል ወይም ደግሞ በማንቀሳቀስ ወይም ደግሞ በማዟዟር የምንጠቀምበት በመሆኑ ዱቤ አመላለስ ላይ ከጤና ተቋማት ላይ ወይም ደግሞ ከሆስፒታሎች ላይ ችግር አለ። በወቅቱ ብድር አይመለስልንም። እሱ ባለመሆኑ እኛም ለማቅረብ እንቸገራለን ማለት ነው። እሱም ብቻ ሳይሆን ምናልባት ተቋማቶቹ የፍላጎታቸውን ያክል በጀት ይዘው ያንን በጀት ያክል መድኃኒት የመግዛት እጥረቶች እንዳሉ ነው የሚታየው።
በኢትዮጵያ ለሚገኙ የመንግስት የጤና ተቋማት ብቻ በፍላጎታቸው መሰረት ዓለም አቀፍ ጨረታ በማውጣት ከአቅራቢዎች የመድኃኒት ግዢ የሚፈጽመው የኢትዮጵያ መድኃኒት አቅራቢ ኤጀንሲ የአቅራቢዎች እጥረትና የውጭ ምንዛሬ ችግር እንዲሁም የተቋማት የዱቤ አመላለስ ከዚህ በላይ እንዳልከውን አድርጎኛል ሲል ለሸገር ነግሯል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ የፌዴራላዊ መንግስቱ ክልላዊ አካል ለመሆን በህዝበ ውሳኔ ይሁንታ ያገኘውና ከ2 ሳምንታት ባነሰ ጊዜ ውስጥ ክልላዊ መንግስትነቱን ይፋ ያደርጋል ተብሎ የሚጠበቀው የደቡብ ኢትዮጵያ ህዝቦች ክልል በረቂቅ ህገ መንግስትና በሌሎች የጋራ ጉዳዮች ዙሪያ ከአምስቱ ዞንና ከልዩ ወረዳ ህዝብ ጋር እየመከረ መሆኑን ሰምተናል። የክልላዊነት ጥያቄውንና ሌሎች ህጋዊ ስራዎችን እንዲሰራ አስቀድሞ የተቋቋመው አስተባባሪ ኮሚቴ ዋና ኃላፊ ኢንጂነር ምትኩ በድሩ ረቂቅ ህገ መንግስቱን እንዲያዘጋጅ ኃላፊነት ስለተሰጠው አካል ይናገራሉ።
መጀመሪያ ህገ መንግስቱ ሲዘጋጅ አርቃቂ ኮሚቴ ከስድስቱ መዋቅሮች በተሰጠው proposal መሰረት ነው። ከስድስቱ መዋቅሮች ሁለት ሰዎች ምሁራን፣ በዩኒቨርሲቲ የሚሰሩ፣ ፍርድ ቤት የሚሰሩ፣ አቃቤ ህግ መስሪያ ቤት የሚሰሩ፣ በግል ጥብቅና የሚሰሩ፣ ሰብአዊ መብት የሚሰሩ፣ ከተለያዩ ተቋማት የተለያየ ልምድ ያላቸው ሰዎች ግን በስድስቱ መዋቅር አቅራቢነት የተመለመሉ ሰዎች ናቸው። የረቂቅ ህገ መንግስት እንዲሁም መሰረታዊያን ጉዳዮችም በዚሁ በተመሳሳይ መልክ ታሪክ የሚያውቁ የታሪክ ምሁራን፣ ባህልን የሚያውቁ፣ የአካባቢውን አጠቃላይ ነባራዊ ሁኔታ የሚረዱ ምሁራን ከስድስቱ መዋቅር ሁለት ሁለት ሰው ከየመዋቅሩ ተሰጥቶ 12 ሰዎች ናቸው የሰሩት።
ዋናውን የሀገሪቱን ህገ መንግስት መሰረት አድርጎ ከህዝብ ጋር ውይይት የሚደረግበት ረቂቅ የክልል ህገ መንግስት ነው የሚሉት ኃላፊ ረቂቅ ህገ መንግስቱ ስላሉት አንቀጾችም እንዲህ ነግረውናል።
እንግዲህ አሁን ረቂቅ ህገ መንግስት 124 አንቀጾች አሉት። ያው የኢፌዴሪ ህገ መንግስትን መሰረት አድርጎ በህገ መንግስቱ ማዕቀፍ ውስጥ ክልሉን ከራሱ ነባራዊ ሁኔታ አንጻር ሊያሰፋቸው ወይም ዘርዘር ሊያደርጋቸው የሚገቡ ድንጋጌዎችን እንዲህ ተደርጎ ነውና ውይይቱም በዋናነት በእነዚህ በክልሉ ተጨባጭ ሁኔታ ዘርዘር የተደረጉ ድንጋጌዎች ላይ ነው። ሌሎች የኢፌዴሪ ህገ መንግስት ወይም ከደቡብ ክልል ህገ መንግስት የተወሰዱ ድንጋጌዎች ያው በፊትም ሲሰራባቸው የነበሩ ስለሆነ እነሱ ላይ ብዙም ውይይት እንዲደረግ አላስፈለገንም። ስለዚህ ያው adoption ም ስለሆነ በእነዛ ጉዳዮች ላይ ጥሩ ግልጽነት እየተፈጠረ ነው ያለው። ከህዝቡ የተነሱ ነገሮች እንግዲህ እነዛን ረቂቅ ድንጋጌዎችን የሚያሻሽሉ ሀሳቦች ደግሞ ከመጡ ተደራጅተው ከታች ሲመጡ እንደገና የሚታይ ነው የሚሆነውና በዚህ መልክ ነው ያለው እንግዲህ አሁን።
ክልላዊ ህገ መንግስቱ በመሰረታዊነት የያዛቸው ነጥቦች እንደምን ያሉ ናቸው ስንል የጠየቅናቸው ኢንጂነር ምትኩ ዋና ዋናዎቹን ያብራራሉ።
መሰረታዊ ጉዳይ በተለይ የክልሉ ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋ፣ የህዝብ መዝሙር፣ በእርግጥ ይሄ ወደፊት ይዘቱ ነው። ወደፊት ምን ላይ ያተኩር የሚል እንጂ ህገ መንግስት ላይ የሚካተተው ወደፊት ባለሙያዎች በዚህ በይዘቱ ላይ ከተግባባን በኋላ ባለሙያዎች ግጥምና ዜማ ያው በኋላ አወዳድሮ የክልሉ መንግስት የሚያሰራ ሆኖ ግን ይዘቱ ላይ ነው አሁን ህገ መንግስት ላይ የሚቀመጠውና እነዚህ ነገሮች መዋቅሮቹ ራሳቸው የተለያዩ ማህበራዊ መሰረቶችን፣ የሀገር ሽማግሌዎችን፣ የታሪክ ሰዎችን፣ ታዋቂ ግለሰቦችን፣ የሃይማኖት አባቶች፣ ወጣቶች፣ ተፎካካሪ ፖለቲካ መሪዎች፣ አርቲስቶች፣ እነዚህ ሰዎች መድረክ ተመቻችቶላቸው መጠይቅ ሄዶ እነሱ የላኩልን proposal አለ። ይሄ proposal ከየመዋቅሩ የመጣው ለጋራ ክልል የጋራ የሆነ እንዴት እናድርግ የሚለው statistically ም የተተነተኑ ነገሮች አሉ።
የክልሉ የስራ ቋንቋ አማርኛ እንዲሆን የአምስቱም ዞኖችና የልዩ ወረዳ ወኪሎች ተስማምተዋል ያሉት ኃላፊ በሰንደቅ ዓላማ ዙሪያም ተነጋግረናል ይላሉ።
የስራ ቋንቋ ሁሉ መዋቅር አማርኛ ነው የመረጠው። የቋንቋ ብዝሃነት ስላለ አማርኛ ነው የመረጠው። ነገር ግን ሌሎች ቋንቋዎች ደግሞ የሚያድጉበት ፍላጎታቸውን አሳይተዋል። ያንን በረቂቅ ህገ መንግስት ድንጋጌ ተቀምጧል። መዋቅሮቹ በየምክር ቤቶቻቸው አስወስነው የየራሳቸውን ስራ ቋንቋ መጠቀም እንደሚችሉ፣ የክልሉ ግን የጋራ የስራ ቋንቋ አማርኛ እንዲሆን ነው። አብዛኛው መዋቅር የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሚለውን አብዛኛው መዋቅር በአንደኛ ደረጃ ነው የተመረጠው። ይሄን እንዳለ ወስደናል። ሰንደቅ ዓላማ እያንዳንዱ መዋቅር ከራሱ ታሪካዊ ዳራ፣ አካባቢው ካለው ገጸ በረከት፣ ከተፈጥሮ ሀብት ተነስቶ ሰንደቅ ዓላማ even አንዳንዱ በምስልም ደረጃ የላኩት አለ። ከዚህ ደግሞ ተነስተን የስድስቱን መዋቅር እዛ ያለውን ብዝሃነትን የሚያቅፍ ወይም የሚያመለክት ያው ምልክት ነው። እንግዲህ ሰንደቅ ዓላማ የክልሉ መገለጫ መታወቂያ ስለሚሆን ከዛ ከእያንዳንዱ መዋቅር ከመጣው ፍላጎት ተነስተን የጋራ የሚያደርግ የሙያ ጥበብ ተጨምሮ ድራፍት ተሰርቷል።
በያዝነው ወር መጨረሻ ላይ ክልላዊ መንግስቱን ይፋ ያደርጋል ተብሎ የሚጠበቀው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ክልላዊ መዝሙር እንዲኖረው ይሆናል መባሉንም ሰምተናል።
መዝሙሩ by the way ምን ያስፈልጋል የሚሉ ሰዎች ሊኖሩ ይችላሉ። ግን የአካባቢውን ምንም ችግር ያለው አይመስለኝም። ይሄ ፌዴራል ሀገር ስለሆነች ኢትዮጵያ ይሄም አንድ ፌዴሬሽን የሚመሰርት ክልላዊ መንግስት ነው። ለምሳሌ አሁን ስለ ክልሉ መዝሙር፣ የህዝብ መዝሙር ረቂቁ ላይ የተቀመጠውን ድንጋጌ ድራፍቱን ቀጥታ ላንብብልህ። የክልሉ የህዝብ መዝሙር በክልሉ የሚኖሩ ብሔረሰቦች ያሏቸውን ተፈጥሯዊ ገጸ በረከቶች፣ እሴቶች፣ ጀግንነቶች፣ ለመልማት ያላቸውን ብሩህ ተስፋ፣ ስለ አገር ሉዓላዊነት የከፈሉትን መስዋዕትነት፣ በክልሉ ህዝቦች መካከል ያለውን መስተጋብርና በአጠቃላይ ክልሉ ለሀገር አንድነት ያለውን አስተዋጽኦ በሚገልጽ መልኩ ይዘጋጃል ይላል። ይሄ መርህን ነው ያስቀመጠው ህገ መንግስቱ።
በኢፌዴሪ ህገ መንግስት ላይ ከተዘረዘሩ 9 ክልሎችና 2 የከተማ አስተዳደሮች በተጨማሪ ባለፉት 3 ዓመታት ሲዳማ በክልልነት 10ኛ ክልል ሆኖ ሲመዘገብ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል 11ኛው ይሆናል ማለት ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ከዚህ ቀደም ታይቶ የማይታወቅ ቁጥር ያለው የግሪሳ መንጋ ለደረሱ እህሎች አስግቷል። መንጋውን ለማጥፋት የተለያዩ ዘዴዎችን የሚጠቀሙት ሙያተኞችን ጭንቀት ውስጥ የጣለው የግሪሳ ወፍ በየቦታው ሊስፋፋ እንደሚችል ሸገር መረጃ አግኝቷል። ስንዴ፣ ማሽላ፣ ገብስና በቆሎ እንዲሁም ሩዝ ባለበት ማሳ ሁሉ በደቂቃ ድንገት ደርሰው የሚያወድሙት እነዚህ የግሪሳ ዘሮች በቁጥር አይለውና ተበራክተው ነው የመጡት። በህብረት የሚያጠቁት የግሪሳ ወፎች ለአንድ ወር በዝዋይና መቂ አካባቢ መጠኑ የማይታወቅ ጥፋት አድርሰዋል። ብዛታቸው ፀሐይን እስኪጋርድ ድረስ ከፍተኛ ቁጥር ይዘው ነው የሚጓዙት። በዘርፉ የሰለጠኑ ሙያተኞች በበቂ መጠን የሌላት ኢትዮጵያ በአንድ አውሮፕላን አጋዥነት ባሏት ጥቂት ሙያተኞች ግሪሳዎቹ የሚያርፉበትን አካባቢ በኬሚካል ለመርጨት ቢሞከርም ፍሬ ለያዘው ሰብል አሳሳቢነቱ ከፍተኛ ሆኗል። እነዚህን ወፎች በየዓመቱ የመከታተል ኃላፊነት የተሰጠው ለግብርና ሚኒስቴር ሲሆን ዘንድሮ የሀገሪቱ 40% የስንዴ ምርት ይገኝበታል ተብሎ ዓይን የተጣለበትና ሰሞኑን ሲጎበኝ የነበረው የምስራቅ ሸዋው ኩታ ገጠም እርሻ የዚሁ ጥፋት ሰለባ ይሆናል ተብሎ በሙያተኞች ክፉኛ ተፈርቷል። ባለፈው ዓመት ከፍተኛ ዝናብ መጣሉ ሰበብ ሆኗቸው በገዋኔ አካባቢ የተራቡትና ከውጭም በስደት የገቡት የግሪሳ ወፎች ተጨማምረው ከበረሃ አንበጣ የባሰ ውድመት ያስከትላሉ ይላሉ ሙያተኞቹ። ገዋኔና ሸዋሮቢት እንዲሁም በአፋር የተቀሩ ቦታዎች በብዛት በመራባት ላይ መሆናቸውንም ሸገር ከሁነኛ ምንጮቹ ሰምቷል። ስፍር ቁጥር የሌላቸው የግሪሳ መንጋዎች በዚህ መጠን መውረራቸው ያልተለመደና ከ20 ዓመት ወዲህ ታይቶ የማይታወቅ የመጀመሪያው እንደሆነም ሰምተናል። በመቂ ዙሪያ ከትላንት ጀምሮ የኬሚካል መርጨት የተከናወነ ሲሆን ከሰሞኑ በአርሲ ኩታገጠም እርሻዎች ተመሳሳይ ስራ ይከናወናል። 2 ሚሊዮን የሚሆኑ ግሪሳዎች በአንድ ቀን ብቻ 20 ቶን ጥራጥሬ እንዳልነበር የማድረግ ጉልበት አላቸው። እያንዳንዳቸው የአካላቸውን ግማሽ የሚያህል እህል የሚፈጁ ስለመሆናቸውም ጥናቶች ያመለክታሉ። የእነዚህን አውዳሚ ወፎች ባህሪና የመቆጣጠሪያ መላውን እንዲነግሩን በኢትዮጵያ የዱር እንስሳትና የተፈጥሮ ታሪክ ማህበር የወፍ ተመራማሪ የሆኑትን አቶ ሳምሶን ዘለቀን ጠይቀናቸው ማብራሪያ ሰጥተውናል።
ከፍተኛ የመራባት አቅም ያላቸው ናቸው። በአመት ውስጥ ሶስት ጊዜ ይራባሉ። ከሶስት በላይ እንቁላል ይጥላሉ። ብዙም የሚበላቸው ሌላ የወፍ ዝርያም ወይም ደግሞ ሌላ እንስሳ ስለሌለ ለእነሱ በጣም ምቹ ነው። ያው እንግዲህ ደግሞ ይሄ አሁን ያለንበት የእድገት ሁኔታ ብዙ እንድናመርትና ብዙ የስንዴም ሆነ የተመሳሳይ አዝርዕት እንድናረግ እንድናለማ የተመቻቸበት ሁኔታ ስለሆነ ለእነሱም ተጨማሪ ምግብ ስለሚሆን ቁጥራቸው እጅግ በከፍተኛ ሁኔታ ታይቶ በማይታወቅ ሁኔታ ጨምሯል። 1970ዎች ውስጥ ካለው ከ20 እጥፍ በላይ ነው የጨመረው። በአሁኑ ሰዓት አንዷ ወፍ በአመት ውስጥ እስከ 9 የሚደርስ ቁጥር ይኖራታል ማለት ነው። በዛው መጠን እንግዲህ ማስላት ነው የሚያወድሙትን። ወደ 1.2 ሚሊዮን የሚሆኑት በአመት መራባት የሚችሉት እስከ 50 ሚሊዮን ዶላር የሚደርስ ጉዳት ያደርሳሉ በአመት ማለት ነው። ከ50 ሚሊዮን ዶላር በላይ የሚሆን በእነሱ ብቻ የሚደርስ ጉዳት ነው እና የሚመጡት ደግሞ በሚሊዮኖች በሚቆጠር ሁኔታ ነው እና ምን ያህል ማጥፋት እንደሚችሉ መረዳት ይቻላል።
በአንድ ጊዜ ጉዟቸው ከ10 ሚሊዮን ስኩዌር ኪሎ ሜትር በላይ የማካለል ልዩ ተሰጥኦ ያላቸው የግሪሳ ወፎች በአፍሪካ ብቻ 1.5 ቢሊዮን ያህል ቁጥር አላቸው ተብሎ ይገመታል። ረጅም ርቀትንም በስደት ይገፋሉ። የተለያዩ የአፍሪካ ሀገሮች የደረሰ ሰብልን ከጥፋት ለመታደግ መፍትሄ ያሉትን ቢጠቀሙም ቁጥራቸው በየዕለቱ ይጨምራል።
ሌላ ዓለም ላይ ካሉት experience ኦች በዋናነት ብዙ ሀገሮች ላይ የሚጠቀሙት ይሄ የመድኃኒት ርጭቱን ነው። ማታ አመሻሽ ላይ የሚያርፉበት ዛፍ ላይ በመርጨት ብዙዎቹን ቁጥራቸውን ለመቀነስ ይሞከራል። የተለያዩ የፈንጂ አይነቶችን በመጠቀም እነሱ ለአዳር የሚጠቀሙባቸውን ቦታዎች በአንድ ጊዜ ማፈንዳት፣ ዛፉን አካባቢ እነዚህ አይነት ፍንዳታ በመፍጠር መግደል የሚቻለውን ያህል ለመግደል ሙከራ ይደረጋል። ከዛ ባለፈ ደግሞ የተለያዩ የመረብ አይነቶችን በማዘጋጀት ወፎቹን ለመያዝ ጥረት ይደረጋል። በአብዛኛው የተለመደው የባህላዊ መንገድ ተብሎ የሚታወቀው ይሄ በመረብ የሚያዙበት ሁኔታ ነው። እሱ ግን እጅግ በጣም የሰው ጉልበት የሚጠይቅና ጊዜ የሚጨርስ ነው። ግን ለአካባቢ ደግሞ በጣም የተመቸና ጥሩ የሆነ ነው። ምንም አይነት ጉዳት የማያደርስ ነው። ይሄ ጉዳት በየጊዜው እየጨመረ ከመምጣቱ የተነሳ አንዳንድ ሀገሮች ሌላ መስመር እየተጠቀሙ ይገኛሉ። ለምሳሌ እንደ ጋምቢያ፣ ቻድ፣ ካሜሩን የመሳሰሉት እነዚህን ወፎች ያው በመረብ እና በተመሳሳይ መንገድ በመያዝ ጠብሰውና አድርቀው ለምግብነት ለማዋል እንዲሁም ደግሞ ኤክስፖርት ለማድረግ የሚያደርጉበት ጥረት ታይቷል እና ይሄ well documented የሆኑ መረጃዎችም አሉ። በየጊዜው እንደውም የገቢ ምንጭ የሆነ እየጨመረ እየጨመረ ነው የሄደው እና ጥሩ የፕሮቲን ምንጮችም ናቸው። ግን እነሱ ለማድረግ ገበያው ሊኖር ይገባል። ገበያው ከመኖሩ ሌላ ደግሞ ለማድረግ ፈቃደኝነት ያለው ሰው አዲስ እንደመሆኑ መጠን ማሰልጠንና የሰው ኃይል ማዘጋጀት ይጠይቃል።
በቻድ መረብን በመጠቀም ብቻ በ2 ወር ውስጥ 1.2 ሚሊዮን ግሪሳዎችን ማጥመድ ተችሏል። በአመት እስከ 10 ሚሊዮን ግሪሳዎችንም አጥምደው እስከ 75 ሺህ ዶላር በልዋጩ አግኝተውበታል። በዚምባብዌም እንደዚሁ የግሪሳ ገበያ ደርቶ የዋጋ ጭማሪም እየታየበት ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።